ባሳለፍነው ቅዳሜ እናት የአራት ልጆቿን ህይወት እዚሁ አዲስ አበባ ውስጥ ቀጥፋለች። ምክንያቱም ምን መሰላችሁ? እናቲቷ ላይ ሲህር ተሰርቶባት የሲህር ወይም የድግምት በሽታ ታማሚ ነበረች። አራቱንም ልጆቿ፣ የመጀመሪያ ልጇ 13 ዓመቱ ነው። ከሱ በታች ያሉትን ሙሉ ለሙሉ አፍና ገደላቻቸው። አራቱ ልጆች ኮልፌ ኢስላም መቃብር ተቀብረዋል። እሷ ወደ እስር ቤት ገብታለች። ለዚህ ሁሉ የዳረጋት ነገር ምንድን ነው? ይሄ ድግምት። እናንተ ሰው ላይ ድግምት የምትሰሩ ጠንቋዮች፣ የጠንቋይ ተባባሪዎች ተው አላህን ፍሩ። የስንቱን ቤት
አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ሰላም ብያለሁ። ውድና የተከበራችሁ የሰይድ ወሎ ሚዲያ ተከታታዮች በያላችሁበት ሰላማችሁን ያብዛልኝ። ዛሬ በጣም በሚያሳዝን ቪዲዮ ነው የመጣሁት። ቪዲዮ like፣ share አድርጉ። እስከ መጨረሻው አብራችሁን ሁኑ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። እንግዲህ በጣም የሚያሳዝን ሁኔታ ነው። እናት እንግዲህ 9 ወር አርግዛ ወልዲያ 2 3 4 ዓመት በወገቧ ተሸክማ አሳድጋ ልጆቿን ለመግደል ያበቃት እንግዲህ ድግምት የሚባል ሀገራችን ሲህር የሚባል ነገር በጣም የሚያሳዝን እና በጣም የሚያስለቅስ ነው። እውነት የምሬን ነው። በጣም ያሳዝናል። የሀገራችን ጉዳይ በወጣቶች፣ በገንዘብ ባላቸው ሰዎች፣ ባለትዳሮች ይህን ነገር ሲህር የምታሰሩ የምታስደግሙ እውነት ፈጣሪያችሁን አፈሩ። በእስልምናም በክርስትናም ይሄ ነገር በጣም ክልክል ነው፣ ከባድ ወንጀል ነው። ነገር ግን አብዛኛው ሰው ይህን ነገር ከማድረግ ወደ ኋላ አይልም። አንዳንዱ በትዳሩ ትልቅ ችግር ይመጣበታል። አንዳንዱ በጤናው፣ አንዳንዱ ገንዘብ ያለው በገንዘቡ፣ ተማሪ በጣም ፈጣን የሆኑ ተማሪዎችም በዚሁ ምክንያት ይበላሻሉ። ይህን የምታሰሩ የዚህም የምትሰሩ እንዲሰራም ተባባሪ የሆናችሁ ለምን አንተናችሁ አትቆጠቡም? በጣም ያሳዝናል። ወላሂ ወዴት እየሄድን ነው? የሰው ልጅ ሀለለት ሰርቶ ለማግኘት መጣር ነው። ሰርቶ ለፍቶ ጥሮ ማግኘት። የሰው ልጅ ደግሞ ትዳርም ራሱ በትዳር ላይ እንዲህ የምታደርጉ ሰዎች ትዳራችሁ የራሳችሁን አግብታችሁ ፈጣሪ ያለላችሁን ለማግኘት መሞከር ነው እና በጣም ያሳዝናል። እኔ በጣም በጣም ነው ያዘንኩት ወላሂ። አንዲት እናት ለልጆቿ የምትንሰፈሰፈውን ያህል እንግዲህ በይህ በድግምት ጉዳይ ልጆቿ እንድትገድል ማድረግ በጣም ያሳዝናል፣ በጣም ያስለቅሳል። እውነት ለገባው ሰው ያስለቅሳል። ግን አገራችንና አብዛኛው በዚህ የተጨማለቀ ነው። አብዛኛው የተጨማለቀ ነው በዚህ ሲሂር የሚባል ነገር ማለት ነው። አረ ተው በቃ። እንዴት የሰው ልጅ የሰውን ሕይወት ለማበላሸት በዚህ ልክ ይሮጣል? ይቺ እናት አሁን ልጆቿን ገደለኝ፣ ምን ተጠቀማችሁ? ወደ እስር ቤት ገባኝ። እናንተ ምንድን ነው የምትጠቀሙት? ሰውየው ፈጣን ነጋዴም ሆነ ምን ያንን ሰው አበላሽታችሁ ምን ታገኛላችሁ? ተማሪ በጣም ጀግና የሆነን ተማሪም እንዲህ አድርጋችሁ በመድኃኒት ምን ታገኛላችሁ? እናንተ ምንድንስ ነው የምታገኙት? እንደገና ይህን ነገርስ የምትሰሩት ማዋደጃ ማጣያ በቃ እንደዚህ እያደረጋችሁ ድግምት እያላችሁ የምትሰሩ ሰዎች እስከ መቼ እስከዚህ ነው የምኖሩት? ከዚህች ምድር ላይ ነገ ጠዋት እኮ መሞት አለ፣ መጠየቅ አለ፣ ከፈጣሪያችሁ ፊት መቅረብ አለ። የዛ ጊዜ ምንድን ነው የምትሉት? የሰው ልጅ እስታለ ድረስ አሁንልን መልካሙን መስራት ነው፣ ካልሆነለት ደግሞ ለሰው ልጅ መጥፎ ነገር አለማሰብ፣ ፈጣሪ ባለነ ነገር መብቃቃት። አንድ ሰው ጤና አለው ራሱ አንድ ሀብታም ነው፣ ትልቅ ሀብታም ነው። ሰርቶ አበላ ጤና አለው ከተላወሰ አንድ ነገር ነው። ስንት ወንድሞቻችን ናቸው ጤና አጥተው ጤናቸውን ለመመለስ የሚጥሩት። እና ሲሄድ የምትሰሩ ሰዎች ተወዝፋችሁ ገና ይሄን ብር እናገኛል ይሄን ብር እናገኛል እያላችሁ እውነት እንዲህ አይነት ይቅርባችሁ። ነገ ዛሬ ልሞቱ ትችላላችሁ። ከዚህ ድግሪታችሁ ተወገዱ። በጣም የሚያሳዝን ነገር ነው። ለሀገራችሁ ይሄን ያህል የአንድን ወጣት፣ የአንድን ባለትዳር፣ የአንድን ባለገንዘብ ይሄን በቃ በዚህ እንትን ስትሉ የምታድሩ ሰዎች በጣም ያሳዝናል። ነገ ጧት ትሞቱና እናንተም ጥላችሁ ትሄዳላችሁ። በዱንያውም በአኼራውም እሳት ነው የምትገቡት። ያው ዛሬ ላይ እንዲህ እያደረጋችሁ ሰውን እያስለቀሳችሁ ደህና ልኖሩ ትችላላችሁ።
ነገር ግን መጨረሻችሁ አያምርም እና በጣም ያሳዝናል። የዚች ሴት እውነት የምሬን ነው። አብዛኛውን እኔ በጣም ነው አሳዝነኝ። ለፍታ ምን ብላ አሳድጋ በራሷ ልጆች የራሷን ልጅ መግደል ማለት በጣም ከባድ ነው። የሰው ልጅ ለሰው ልጅ እንኳን ለሌላ ልጅ አንዲት ሴት ታዝናለች ይባላል። እንኳን የራሷን ልጆቿን ማለት ነው። አሁንስ ወዴት እየሄድን ነው? ብቻ በጣም ያሳዝናል። እኔ በበኩሌ በጣም በጣም ነው አዘንኩት። እውነት ፈጣሪ እንዲህ አይነት ነገር ሀገራችንን ያጥፋልና ሀገራችንንም ሰላም አላህ ያርግልና። እነዚህ ጠንቋይ የሚሰሩ የተባሉትን እውነት እየሰበሰቡ ወደ እስር ቤት ቆይ ማጠራቀም ያለበት ቢያቅ የኢትዮጵያ መንግስትም ሆነ የሃይማኖት መሪም ሆነ እንደዚህ የሚያደርጉት ክርስቲያንም ይሁን ሙስሊም እንደ አይነቱ ወደ እስር ቤት ነበር መውሰድ። ምክንያቱም አብዛኛው ሰው ህይወቱ የሚበላሸው በይህ ጉዳይ አብዛኛው ሰው ሲሪር ተሰርቶበት አመት 2 አመት ከቤት ይተኛል፣ በሽተኛ ይሆናል። ሲሂር ተሰርቶባት አንድ ሰው ትዳሯን ታጣለች። ትዳሯን እንዲፈታ ትዳሩን እንዲፈታ ይደረጋል። አንድ ወንድ በቃ ሚስቱን እንዲጠላት እንዲሁም ሴት ደግሞ ባሏን እንዲጠላ በቃ ይሄ ሲሂር የማያደርገው ነገር የለም። ብቻ ሐስቡነላህ ወኒዕመል ወኪል፣ አላህ ይጠብቀና። በአላህ መወከል ነው። በያለንበት እንግዲህ ቁርአንም መቅራት የተለያየ ነገር ማድረግ አላህ ከዚህ ነገር እንዲጠብቀን ማለት ነው። ግን እንዲህ አይነት የሚሰሩ ሰዎች በጣም የሚያሳዝን ነገር ነው። ነገ ጧት እንሞታል ብለው እንኳን አያስቡም። በቃ የዛሬና የነገን ብቻ የሚያስቡት ለዛሬና ለነገ በቃ ኸላስ ሌላ ነገር የለም። ዛሬ እንሞታል ነገ እስኪ ይህን ነገር እንጠየቃል የሚል ሰው ይህን ነገር በፍጹም አያደርግም። በጣም ያሳዝናል። ሀገራችን አብዛኛው እንግዲህ በዚህ እየተበከለ ነው። በተለይ አንድ ሰው የከሌ እንደዚህ ነው ከተባለ በቃ በዚህ መጠቃቱ አይቀርም። በዚህ እንደዚህ ከማድረግ የምታረጉም የምትተባበሩም ሰዎች ሰውየው ሰርቶ እንዲያገኝ ለማድረግ ብትጥሩስ፣ ሰውየው ደግሞ ትዳርም ቢያለው ትዳር አግብቶ ለማየት የሰውን ነገር ሀመበተን ማለት ነው። በቃ አንዲት ሴት ወደዳትና ያቺ ልጅ የምወደውም ሆነ በመድኃኒት አንድ ወንድ የማይወዳት ሆነ ራሱ ያንን ሰው ለማግኘት በመድኃኒት። ኢትዮጵያ እውነት በጣም የሚያሳዝን ነው። በየሀገሩም አለ። ነገር ግን ሀገራችን በጣም ውስጥ ድብቅ ሰው በጣም የማናውቀው ሞልቷል እንጂ በዚህ ብዙ የተጠቃ ሰው ሞልቷል። ግን አይወጣም ወደ ሚዲያ ላይ። በጣም በጣም የተጠቁ ወንድሞቻችንም እህቶቻችንም ሞልተዋል። ግን ወደ ሚዲያ ላይ በዚህ ልክ አይወጣም ነበረ። በጣም ያሳዝናል። ለማንኛውም በያላችሁበት ሰላማችሁን ያብዛልኝ። መልካም ጊዜ።